الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، ረመዳንን ከቁርአን ጋር እንኑር በሚል ርዕስ ነው ዛሬ የምንተዋወሰው። كيف نعيش مع القرآن في رمضان። እንደሚታወቀው አላህ ስብሓነሁ ወተዓላ ረመዳንን ያስተዋወቀበት ረመዳንን እንደ ትልቅ ወር ከመሆኑ ጋራ ከቁርአን ጋራ በማያያዝ ነው ይሄንን ወር ትልቁን ወር ያስተዋወቀው። كما قال تعالى: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። አላህ ስብሓነሁ ወተዓላ شهر رمضان ብሎ የረመዳንን ወር በሚያስተዋውቅበት ጊዜ ቁርአን የወረደበት ወር ነው ብሎ ነው ያስተዋወቀው። ቁርአን ማለት ደግሞ ምን ማለት ነው? ሁደን ሊናስ ነው። ለሰው ልጆች ምራቻ ነው። ለሰው ልጆች ቀና መንገድ የሚመራ ነው። ሐቁን ከባጢል የሚለይ፣ ጠቃሚውን ከጎጂ የሚለይ የሆነ፣ ሐላሉን ሐራሙን፣ ጠቃሚ የሆኑ ቁም ነገሮችን የያዘና ያካተተ የሆነ፣ የበፊቶቹን ታሪክ የሚተርክ፣ በመካከላችን ስለሚፈጠሩ አለመግባባት እና ችግሮችን የሚፈታ የሆነ ትልቅ መመሪያ ነው። دستور المسلمين ነው። የሙስሊሞች የህግ መተዳደሪያ ህግ ነው። እና ይሄ ቁርአን ለሁ ሸእኑን ዐዚም ትልቅ የሆነ ጉዳይ ነው ያለው አላህ ስብሓነሁ ወተዓላ ለዚህ ኡማ መርጦ የሰጠው ቁርአን ማለት ነው። እና ይሄንን የተከበረውን ወር አላህ ስብሓነሁ ወተዓላ በሚያስተዋውቅበት ጊዜ ቁርአን የወረደበት ብሎ ነው ያስተዋወቀው። ቁርአን እንደሚታወቀው ዑለማዎችም እንደሚያስቀምጡት የወረደው አንድ ጊዜ ተጠቃሎ ከሰባተኛው ሰማይ ወይም ደግሞ ከዓርሽ ወደ ሰማዕ ዱንያ ቤት ልዒዛ የሚባለው ጋር የወረደው ተጠቃለው ነው አንድ ላይ ማለት ነው፣ 30ው ጁዝ። ከዛ በኋላ እንደ አስፈላጊነቱ ደግሞ ወደ ነቢዩ ዓለይሂ ሰላቱ ወሰላም በ23 ዓመት ውስጥ እንደ አስፈላጊነቱና እንደ ሁኔታው ወርደዋል። ይሄ ቁርአን በውስጡ አላህ ስብሓነሁ ወተዓላ ይሄንን እንደዚህ ከፋፍሎ በሚያወርድበት ጊዜ የራሱ የሆነ ጥበብ አለው፣ የራሱ የሆነ ሕክማ አለው። በዋናነት ያስቀመጠው ምንድን ነው? ሊዩሰቢተ ብሂ ፉአደክ ነው፣ ልብህን ለማርጋት ሒፍዙና አቀራሩን መልእክቱን በተረጋጋና በሚመች መልኩ ለማስተላለፍ ነው። እና አላህ ስብሓነሁ ወተዓላ ይሄንን ቁርአን ከረመዳን ጋር በሚያያይዝበት ጊዜ የራሱ የሆነ ጥበብ አለው። የበለጠ ትኩረት እንድንሰጥበት፣ የበለጠ በቁርአን እንድንጠቀምና እንድንሰራበት ነው። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር። ቁርአን መውረድ የጀመረበት በረመዳን ወር ነው፣ በተለይ በለይለቱል ቀድር ማለት ነው።
ኢና አንዘልናሁ ሲል ቅድም ዑለማዎች የጠቀሱትን እንደገለጽኩት አንድ ላይ ተጠቃለው ነው የወረደው። ኢንዛል ሲባል አንድ ላይ ሙሉ ለሙሉ በአንድ ጊዜ መውረድ ማለት ነው። ነዘልና ሲል ግን ከፋፍሎ ማውረዱ ነው የሚያሳየው ማለት ነው። ስለዚህ ነዘልናና አንዘልና የሚለው ቁርአን ላይ በምናይበት ጊዜ በዚህ አይነት መልኩ ልንረዳቸው ይገባል። አላህ Subhanahu Wa Ta'ala አንዳንድ ቦታ ላይ አንዘልናሁ ይላል፣ ልክ ሱረቱል ቀድር ላይ እንዳለው በሱረት አዱኻን ላይ ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሪን እንዳለው ማለት ነው። ወነዘልናሁ ተንዚላ ይላል ደግሞ። እንግዲህ እነዚህ ፈርቆቹ ልዩነታቸው ማወቅ ያስፈልጋል ማለት እና አንዘልናሁ በሚልበት ጊዜ በጥቅሉ ከዓርሽ ወይም ከሰባት ሰማይ ወደ ሰማይ ዱንያ የወረደበት በይተል ዒዛ የሚባለው ጋር የወረደበት ሲሆን፣ ነዘልናሁ ሲል ደግሞ ከዛ እንዳስፈላጊነቱ ወደ ምድር ወደ ነቢዩ ዓለይሂ ሰላቱ ወሰላም መውረዱ ነው የሚያሳየው ማለት ነው። ስለዚህ ይሄ ቁርአን አላህ Subhanahu Wa Ta'ala በዚህ በረመዳን እንዳወረደው ሁሉ ረመዳን የምን ወር ተብለዋል? ሸህሩል ቁርአን ተብለዋል። ረመዳን የቁርአን ወር ተብሎ ይጠራል። ለምንድን ነው? ምክንያቱም ብዙ ቁም ነገሮችን የምናገኝበት፣ ወደ ቁርአን የምንመለስበት፣ ቁርአን ምን መልእክት እንደሚያስተላልፍና በውስጡ የያዘውን ነገር የበለጠ ተረድተን እንድንሰራበት ነው። በሌላ ጊዜ አይቀራም ማለት አይደለም። በሌላ ጊዜ ትተነው ረመዳን ላይ ብቻ እንቅራው ማለት አይደለም። የበለጠ ትኩረት እንድንሰጥበት ነው። አላህ Subhanahu Wa Ta'ala ይህንን ረመዳን አላህ ከገጠመን ትልቅ የሆነ ፉርሳ ነው፣ ትልቅ የሆነ አጋጣሚ ነው። ይህን እድል ልናስመልጠው አይገባም። ምክንያቱም شهر رمضان فرصة كبيرة للقرب من الله من خلال ملازمة تلاوة القرآن الكريم። ይህንን ቁርአን በመቅራት አጥብቀን በመያዝ وتدبر الآيات وتدبر آياته حق تدبره ቁርአንን በደንብ አድርገን እንድናስተነትነው፣ ምንድነው ከዚህ መልእክት የሚጠበቀው፣ ምንድነው ይሄ ቁርአን የሚያስተላልፈው መልእክት የሚለውን ቆም ብለን እንድናስተነትነውና እንድናስበው ነው የወረደው ማለት ነው። ከማ ቃል ዐዘ ወጀል ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ይሄ ኪታብ ነው ይላል አላህ Subhanahu Wa Ta'ala። አንዘልናሁ ኢለይክ ወደ አንተ ያወረድነው የሆነ ይላል። ሙባረክ የተባረከ ነው። የተባረከ ነው ሲል ኸይራቱ የበዛ ነው ማለት ነው። ብዙ ኸይር ነገር አለው። ብዙ ቁም ነገሮች ለሰው ልጆች በዱንያቸውም በአኺራቸው የሚጠቅማቸው ነገሮችን ሁሉ ያካተተ ነው። ለሰው ልጆች የሚጠቅም ነገር የሚመራ፣ ወደሚጠቅም ነገር የሚመራ፣ ከሚጎዳቸውና የማይጠቅማቸው ከሆነ ነገር ደግሞ የሚያስጠነቅቅና የሚከለክል ነው። ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ዋናው ዓላማ የወረደበት ቁርአን የወረደበት ትልቁ ዓላማ ሊየደበሩ አያቲህ ነው። ተደቡር ማለት ምን ማለት ነው? ቆም ብሎ አንቀጾቹን እያነበበ የቁርአን መልእክቶችን በደንብ አድርጎ ማስተዋል ማለት ነው። ምንድነው ከዚህ መልእክት የሚፈለገው? ከዚህ አንቀጽ አላህ Subhanahu Wa Ta'ala ለማስተላለፍ የፈለገው ቁም ነገርና መልእክት ምንድነው የሚለውን ቆም ብሎ በማየት ማለት ነው። ይሄንን የበለጠ ለመረዳት ትርጉሙን ማወቅ ደግሞ ወሳኝ ነው። አንድ ሰው ትርጉሙን ካላወቀ፣ ማዕናውን ካልተገነዘበና ካልተረዳ ተደቡር ሊያደርገው አይችልም። ምናልባት በሚቀራበት ጊዜ በሚተላለፈው የአላህ ቃል በመሆኑ አንዳንድ ጊዜ የማልቀስ ሁኔታ ይኖራል፣ ትርጉሙን ሳያውቁም ማለት ነው። በተለይ ትርጉሙን ካወቅነው ደግሞ የበለጠ ቁም ነገር እናገኝበታለን። አጅሩም ራሱ እጥፍ ድርብ ነው የሚሆነው ከዛ ተደቡር አድርጎ ከማይቀራው ሰው በተለየ መልኩ ማለት ነው። እና ቁርአን እጅግ በጣም ወሳኝና አንገብጋቢ ነው። ለህይወታችን ትልቅ ቁም ነገር ያለው ነው። የህይወታችን መመሪያ ነው። በእያንዳንዱ ነገር አላህ Subhanahu Wa Ta'ala ቁርአን ላይ እንዳስቀመጠው ማ ፈረጥና ፊል ኪታብ ሚን ሸይ ብለዋል። ቲብያናን ሊኩል ሸይ ብሎም በሌላ ቦታ ገልጸዋል። ለሁሉም ነገር መግለጫ ነው፣ ለሁሉም ነገር ማብራሪያ ነው። እንደዚሁም ደግሞ ቁርአን ውስጥ ምንም ነገር አላስቀረንም ነው የሚለው፣ ምንም ነገር አልተውንም። እንግዲህ ይሄ ማን ነው የበለጠ ትርጉሙንና መልእክቱን የሚረዱት? ዑለማዎች ናቸው።
ከእያንዳንዱ መልእክት ከእያንዳንዱ አላህ ስብሓነሁ ወተዓላ ካወረዳቸው መልእክቶች ቁም ነገር እንዳላቸውና መልእክት እንደያዙ የሚረዱት ዑለማዎች ናቸው። ለዚህ ነው አላህ ስብሓነሁ ወተዓላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ያለው። የእውቀት ባለቤቶችን ጠይቁ የማታውቁ ከሆነ ይላል፣ በማንኛውም ጉዳይ ላይ ማለት ነው። እና በዚህም ምክንያት የሆነ ሰው አንድ ዓሊምን ይጠይቃል። አንድ ዓሊም ጋር ይመጣና ቁርአናችሁ ውስጥ ሁሉም ነገር እንደተብራራና ምንም ነገር የቀረ እንደሌለ ትናገራላችሁና እስቲ ዳቦ እንዴት እንደሚሰራ የሚያሳይ መልእክት ንገረኝ ከቁርአን አለው። ይሄ ሰው ዓሊም ነውና እንግዲህ ዓሊሞች ዑለማዎች ጀዛሁሙላህ ኸይር አላህ ስብሓነሁ ወተዓላ ተመኩን ፊል ዕልም ስለሰጣቸው አይደናበሩም፣ አይደናገሩም፣ ግራ አይጋቡም። ቀጥታ ምን አለው? ና ብሎ በእጁ ይዞት የት ሄደ? ዳቦ ቤት ሄደ። ከዛ የዳቦ ቤቱ ዳቦ የሚሰራውን ሰው ጠራውና እስቲ ዳቦ እንዴት እንደሚሰራ አሳየን አለው። ዳቦ እንዴት ይሰራል? እንዲህ ይቦካል፣ እንዲህ ይደረጋል፣ እንዲህ ይደረጋል ብሎ መጨረሻ አብራርቶ ነገረው። ይሄው ይሄ ነው አለው። ቁርአናችን ላይ ያለውም ይሄ ነው። እንዴት ሲለው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የእውቀት ባለቤቶችን ጠይቁ። የሚመለከታቸው ሸሪዓ ጉዳይ ከሆነ ሸሪዓ ጉዳይ የሚመለከታቸው ዑለማዎች አሉ። የዱንያ ሙዓመላ ጉዳዮች የሚመለከታቸው ሰዎች ካሉ የሚመለከታቸውን መጠየቅ ነው ማለት ነው። ስለ ሕክምና ገበሬ ሄደህ አይደለም የምትጠይቀው፣ ወይም ስለ ግብርና ዶክተር ሄደህ አይደለም የምትጠይቀው። ሁሉም አህል አለው፣ ባለቤት አለው። ስለዚህ ለቁርአንም ባለቤት አለው። ማን ናቸው እነሱ? ዑለማዎች ናቸው ማለት ነው። እያንዳንዷ መልእክት ቁርአን ላይ የምትተላለፈዋ የራሷ የሆነ ትርጉምና ቁም ነገር አላት። እያንዳንዱ የቁርአን አንቀጾች ስናያቸው አንዳንድ ጊዜ እዚህ ላይ የምናነበውና እዛ ላይ የምናነበው የሚጋጩ መስለው ሊታዩን ይችላሉ። ላኪን ሓሻ ወከላ ምንም የሚጋጭ ነገር የለውም። ምንም የሚስማማ የማይስማማ ነገር የለም። ሁሉም የሚገጥምና የሚስማማ ነው። ምክንያቱም ከማን ነው የወረደው ይሄ? ሚን ዒንዲ ዓላም ልጉዩብ፣ የነገራቶችን ሁሉ ውስጠ ሚስጥሩን የሚያውቅ የሆነ ጌታ ከሱ ዘንድ ነው የወረደው። በመሆኑም እርስ በራሱ ይጋጫል የሚል አስተሳሰብና ግምት ሊኖረን አይገባም። ታዲያ ወዴት ነው መመለስ የምንችለው? ይሄ የግንዛቤ እጥረት ወይም የአለመረዳት ጉዳይ እንዳለ ወደዛ ነው መመለስ ያለብን እንጂ ይሄ ቁርአን እርስ በራሱ ይጋጫል፣ እዚህ ላይ እንዲህ ይላል፣ እዚህ ላይ ደግሞ እንዲህ ይላል ብለን እርስ በራሱ ልናማታው አይገባም ማለት ነው። ታዲያ ማንን ነው መጠየቅ ያለብን? ዑለማዎችን ነው መጠየቅ ያለብን። ይሄ ደግሞ የሚጋጭ መስሎ ከታየን እንኳን ራሱ ምንድን ነው ማድረግ ያለብን? ይሄ ከራሴ ከአለመረዳት ሊሆን ይችላል፣ ወይ አልተገነዘብኩት ይሆናል፣ ወይ አልተረዳሁት ይሆናል፣ የራሱ የሆነ ሚስጥር አለውና ዑለማዎችን ልጠይቅ ብሎ ልቡን ነፃ አድርጎ ነው መጠየቅ ያለበት ማለት ነው። ስለዚህ ይሄ ረመዳን ማለት የቁርአን ወር እንደመሆኑ መጠን ነቢዩ ዓለይሂ ሰላቱ ወሰላም የቁርአን ወር ለመሆኑ ለማሳየት ከጅብሪል ጋር ሙዳረሳ ያደርጉ ነበር፣ ይማማሩ ነበረ። ጅብሪል በየጊዜው በየቀኑ ይወርድና ቁርአን ሙራጃዓ ያደርጋሉ፣ እርስ በራሳቸው ይማማራሉ። ማን ነው? ከጅብሪል ጋር ነቢዩ ዓለይሂ ሰላቱ ወሰላም በአመት በየአመቱ ይመጣ ነበረ። መጨረሻው ሊሞቱ አካባቢ መጨረሻ እድሜያቸው ላይ ሁለት ጊዜ ነው መጥቶ ከሳቸው ጋራ የቀራው፣ ለሁለት ጊዜ ማለት ነው። እና በዚህ ጊዜ እድሜያቸው እንደደረሰም በዛው አጋጣሚ ምልክት እንደሆነ ተናግረዋል ማለት ነው። እና በዚህ በረመዳን ሁለት ነገሮች ይሰበሰባሉ ማለት ነው። ጾምና ቁርአን የሚባለው ማለት ነው። ሌሎች መልካም ነገሮች እንዳሉ ሆነው በዋናነት ግን ከዚህ ከርዕሳችን ጋር ያለው የሚመለከተን ምንድነው? ቁርአንና ጾም አንድ ላይ ተጋጠሙ ማለት ነው። እነዚህ ሁለቱ ደግሞ ሻፊዖች ናቸው፣ አማላጆች ናቸው ነገ የውመል ቂያማ ከማ ቃለ ዓለይሂ ሰላቱ ወሰላም ማለት ነው። አስያም ቢነሃር ወልቅያም ቢለይል ሁለቱም ሻፊዖች ናቸው። ቁርአን አላህ ዘንድ ይቀርብና ምን ይላል? ጌታዬ ሆይ እከሌን እኮ ከእንቅልፍ ከልክየው ነበረ እንዳይተኛ እንዲቀራው ቁርአን ሌሊቱ ሙሉ እንዲቀራ አድርጌው ነበርና ጌታዬ ሆይ አማላጅ አድርገኝ ብሎ ይጠይቃል። ማን ነው? ቁርአን ማለት ነው። ጾምም እንደዛው ነው። ጾምም ምን ይላል? ጌታዬ ሆይ እከሌን ከቀን ቀን ክፍለ ጊዜ ላይ ከምግብ ከመጠጥ ከተለያዩ ሙባህ ከሆኑ ነገሮች ከልክየው ነበርና ጌታዬ አማላጅ አድርገኝ ብሎ ይጠይቃል። አላህ ስብሓነሁ ወተዓላ ሸፋዓቸውን ይቀበላል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ሁለት እጅቲሃዶች አሉ፣ ሁለት ትግሎች አሉ እዚህ ላይ ማለት ነው። ምንድናቸው እነዚህ? صيام بالنهار وقيام بالليل ማለት ነው። ቀን ክፍለ ጊዜ ላይ ጾሞ ይውላል። ሙባህ ከሆነ ከተፈቀደ ነገር ተከልክሎ ይውላል። ይህ ትግል ነው ይሄ ራሱ። በሌሊት ደግሞ ቁርአንን በመቅራት፣ ሰላት በመስገድ፣ ቁርአኑ ላይ እያንዳንዱ እያስተነተነና እያስተዋለ ሲቀራው ይሄም ራሱ እጅቲሃድ ነው፣ ትግል ነው ይሄም ራሱ ማለት ነው። እና ሁለቱም ነገሮችን የሰበሰበ ይላል እብን ረጀብ አልሐንበሊ፣ فمن جمع بينهما بين هذين الجهادين ووفى حقوقهما وصبر عليهما وفى أجره بغير حساب። ለጣኢፍ አልመዓሪፍ በሚባለው ቦታ ላይ እብን ረጀብ አልሐንበሊ ምን ይላል ረሒመሁላሁ ተዓላ? ሁለቱም ነገሮችን ሁለት ትግሎችን የሰበሰበ ይላል። ሁለት ትግሎችን የሰበሰበ፣ ሐቃቸውን የተወጣ፣ እነዚህ ሁለቱን ሕቁቆች ማለት ነው፣ የጾምም የቅያሙም ማለት ነው። ወሰበረ ዐለይሂማ፣ በእነዚህ ላይ ደግሞ የታገሰና የጸና ሰው ውፈ አጅረሁ ቢገይር ሒሳብ፣ ምንዳው ያለምንም ገደብ ያለምንም ልኬት አጅሩ ያገኛል፣ ምንዳውን ያገኛል አለ። ሱብሓነላህ። ኢነማ ይወፋ ሳቢሩነ አጅረሁም ቢገይር ሒሳብ። ምክንያቱም ጾም ሸህር ሰብር ነው፣ የትዕግስት ወር ነው። መታገስ፣ አላህ ስብሓነሁ ወተዓላ የፈቀደለትን ነገር ትቶ የአላህን ውዴታ ለማግኘት ጥረት እያደረገ ሲጾም አላህ ስብሓነሁ ወተዓላ ያለ ሒሳብ ምንዳውን ይከፍለዋል ማለት ነው። ይሄ ጾም የረመዳን ኢማን የቁርአን ወር ነው የተባለበት ሌላው ምክንያቱ ደግሞ ሰላት ተራዊሕ ነው፣ ቅያም ሌይል የሚባለው ማለት ነው። ቅያም ሌይልን በደንብ በምናስተውልበትና በምናይበት ጊዜ ከቁርአን ጋር የተያያዘ ነው። ቁርአንን ለማዳመጥ ነው አይደል ሰላት የምንቆመው? ሰላት የራሱ የሆነ የዒባዳ እንቅስቃሴዎች አሉት። ሩኩዑም፣ ስጁዱም፣ ቂራአውም ሁሉም ነገሮች አሉ። በዋናነት ትልቁ እንትን የተደረገው ትኩረት የተደረገው ቁርአኑን ለማዳመጥ ነው። ኢማሙ ቁርአን ሲቀራ፣ ኢማሙ በሚያነብበት ጊዜ በጥሞና እንዲያዳምጠው ነው። ከዚህ ከሚተላለፈው መልእክት ቁም ነገር እንዲያገኝ ነው። ትልቅ ትምህርት እንዲወስድ ነው። የሚከለከሉት እንዲከለከል፣ የሚታዘዙትን አቅሙ በፈቀደ መልኩ እንዲታዘዝ ነው። በተለይ ደግሞ የሚያሰግደው ኢማም ሆኖ የሚመራው ሰው ቂራአው አነባበቡ በጣም ያማረ ውብ ድምፅ ካለው ደግሞ የበለጠ ውበት ይሰጠዋል ማለት ነው። ለዛ ነው ምን የሚባለው ዘይኑል ቁርአን የተባለው። ቁርአንን አጊጡት፣ ሸልሙት። በምንድን ነው? በጥሩ ድምፅ። ጥሩ ድምፅ ካለ ያኒ አድማጮች ራሳቸው ይማረካሉ። የሚቀራው ነገር ልባቸው ውስጥ በቀላሉ እንዲገባና እንዲመከሩ ምክንያት ይሆናል ማለት ነው። ስለዚህ ተሕሲን ቲላዋ ደግሞ ቲላዋውን ማሳመር ሙጀወድን ሙረተለን ማለት ነው። ቢተጅዊድ ወተርቲል ማለት ነው። ቁርአኑን በሚቀራበት ጊዜ ምን ይሆናል? ያኒ ይሄ ቁም ነገሩ በሚገባ መልኩ ተፈጻሚ ይሆናል ማለት ነው። ስለዚህ አንዱ እና ትልቁ ይሄ ነው ማለት ነው። ሌላው በረመዳን ቁርአን በብዛት መቅራት ተወዳጅ መሆኑ ነው የሚያሳየው ማለት ነው። ምክንያቱም የነቢዩ ዓለይሂ ሰላቱ ወሰላም ከጅብሪል ጋር አብሮ መቅራታቸውና የቀደምት ሰለፍ ሳሊሕ ኋላ ላይ ምናልባት የሚጠቀስ ይሆናል የነበራቸው እጅቲሃድ ቁርአንን በምን ያህል ጊዜ ይቀሩት እንደነበረ፣ በምን ያህል ጊዜ ያኸትሙ እንደነበረ ትልቁ ቁርአን መቅራት የተወደደ መሆኑ ያሳያል ማለት ነው። ቁርአንን በምንቀራበት ጊዜ ደግሞ በተለይ በሌይል ሲሆን ደግሞ ሌይል ነው አብዛኛው ቁርአን ሲቀራ በድምፅ ድምፅ አውጥቶ ቁርአን የሚቀራበትም የራሱ የሆነ ሒክማ አለው አይደል? ከሌሊት ጋር ቁርኝነት ስላለው ነው። ለምንድን ነው? ምክንያቱም አየሩ አካባቢው ከእንቅስቃሴ ረጋ የሚልበትና ልቦችም ሰብሰብ ብለው ነገራቶችን ለማዳመጥ የሚቀርቡበት ጊዜ ነው። ቀን ክፍለ ጊዜ ጩኸት አለ፣ ረብሻ አለ፣ ምን አለ፣ የተለያየ ነገር አለ። ለማዳመጥ የበለጠ ልብን ሰብሰብ አድርጎ ለማዳመጥ ትንሽ ይከብዳል። ግን ሌሊት ሲሆን ግን በአብዛኛው አይታችሁ ከሆነ አሁን ቂራአ ራሱ ሐታ ሰላት ላይ የሚቀሩት ጀህሪየን የሚቀሩት ቁርአን ራሱ በምሽት ናቸው አብዛኛዎቹ ካያችሁ ማለት ነው። ቀን ክፍለ ጊዜ ላይ ያሉት ሁሉም ሲርያ ናቸው፣ በስር ነው የሚቀሩት። ማታ ክፍለ ጊዜ ላይ ያሉት ካያችሁ መግሪብ፣ ዒሻ፣ ፈጅር ላይ ካያችሁ፣ ቅያም ሌይል ካያችሁ ቁርአን በጃህረን ነው የሚቀራው ማለት ነው። ራሱ የሆነ ግንኙነት አለው። አካባቢው ጸጥታ ይኖራል። የልብ ደግሞ የመሰብሰብ ሁኔታ ይኖራል። ጸጥታ ካለ ደግሞ ቁርአን ለማዳመጥ የበለጠ ለመገንዘብ ምክንያት ይሆናል ማለት ነው። ስለዚህ ሐሳቡ ሁሉ ልቡ ሁሉ ሰብሰብ ብሎ ከምላሱ ጋር የሚገጥምበት ሁኔታ ነው። إن ناشئة الليل هي أشد وطئا وأقوم قيلا አላህ ስብሓነሁ ወተዓላ የሚለው ሱረቱ አልሙዘሚል ላይ إن ناشئة الليل أي ساعة الليل ማለት ነው። የሌሊት ክፍለ ጊዜ ይላል أشد وطئا አለ። أشد وطئا أي مواطأة بين اللسان والقلب ማለት ነው። በልብና በሚቀራውና በልባችን መካከል የምንቀራው ለማዳመጥ እና ለመግጠም ምክንያት ይሆናል ማለት ነው። ወአቅወሙ ቂላ አለ። የሚናገሩ ንግግር በቀጥታ ያለምንም ችግር የሚያዳምጥበት ሁኔታ ስላለው ነው ማለት ነው። ስለዚህ ሰብሰብ አድርገን የሚቀራው ቁርአንን ለማዳመጥ የበለጠ ትኩረት መስጠት ይኖርብናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቂራአቸውን ያበዙ ነበረ። ሐታ ሌሊት ላይ የሆኑ ሱራዎች አብዝተው ነበር የሚቀሩት። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ እንደገለጸው ከሳቸው ጋር አብሬ ሰግዳለሁ ብዬ ቆምኩኝ ይላል። ሲቆም ሱረት አልፋቲሐ ቀሩና ሱረት አልበቀራ ጀመሯል። በቀራውን ጨረሱ። ካሁን ካሁን ሩኩዕ ያደርጋሉ ብዬ ስጠብቅ በቀራ ጨረሱዋል። ከዛ ወደ ሱረት ኒሳ ሄዱ። ሱረት ኒሳም ጨረሱ። አሁን ሩኩዕ ያደርጋሉ ብዬ ጠበቅኩኛል። አለፉ። ሱረት አሊ ዕምራን ቀጠሉ። ሶስት ሱራዎች ሱብሃንአላህ፣ ስንት ጁዝ ማለት ነው? ወደ 6 5 ጁዝ አካባቢ ማለት ነው። በአንድ ቅያም ማለት ነው። ካሁን ካሁን ሩኩዕ ያደርጋሉ ብዬ ስጠብቅ ስጠብቅ ቀጠሉ አለ። ሐታ ሀመምቱ ሱእ አለ መጨረሻ ላይ ማለት ምንድነው መጥፎ ነገር እስካስብ ድረስ አለ። ምንድነው ያሰብከው ሲባል ትቻቸው ልቀመጥ ነበር አለ። ያኒ ምንድነው የሚያሳየው ይሄ ሌሊት ቂራአ ማብዛቱ ተወዳጅ መሆኑ ያሳያል ማለት ነው። ሐታ አንዳንድ ጊዜ አንድ አንቀጽ ብቻ ይዘው እሷን እየመላለሱ የሚያነጉበት ሁኔታም ነበረ ማለት ነው። አንድ አንቀጽ እየመላለሱ ማለት ነው። ልክ ሌሎችም ሰሓባዎች እንደነ ዑመር ብን አልኸጣብ ረዲየላሁ ዐንሁ እንደሚያደርጉት ፈኢዛ ኑቂረ ፊ ናቁር እያለ እየደጋገመ በጣም ሐታ መግሚይ ዐለይሂ ራሱን ስቶ እስኪወድቅ ድረስ ማለት ነው። ኢነማ አሽኩ በሲ ወሑዝኒ ኢለላህ የሚለው ነቢዩላህ ያዕቁብ በልጁ በዩሱፍ አዝኖ የተናገረው ንግግር እሷን እየመላለሰ ራሱ መቀጠል አልቻለም። ኢነማ አሽኩ በሲ ወሑዝኒ ኢለላህ፣ ስሞታዬ ሐዘኔ የማቀርበው ወደ አላህ ነው የሚለውን ትዝ እያለው እያለቀሰ ነበር ማለት ነው። እና ቀደምት ሰለፍ ሳሊሒን በዚህ ላይ የታወቁ ናቸው በቂራአ ማለት ነው። ስለዚህ ለተጥዊሉ ሰላቱ ማስረዘሙ የተፈለገበት ዋናው ምክንያቱ ምንድነው? ሚን አጅል ቲላወት አልቁርአን ነው። ቁርአን ለመቅራት ስለተፈለገ ነው። የቀደምት ሰለፍ ሳሊሕ ረዲየላሁ ዐንሁም አጅመዒን የነሱ ታሪክ ይሄም መስካሪ ነው። ረመዳን ሲመጣ ቤቶቻቸው በለቅሶ ይዋጣል፣ ቁርአን ሲቀራ ማለት ነው። ሐታ ዩስማዕ ደዊዩን ከደዊይ ነሕል፣ ልክ የንብ ጩኸት ዝዝ ስትል የሚሰማው ማለት ነው። የዛን ድምፅ ይሰማል ከለቅሶ ብዛት ማለት ነው። ኑር ይሆናል ቤታቸው፣ በደስታ ይሞላል። የሚያስለቅስ ነገር ሲያገኙ ያለቅሳሉ። ስለ ጀነት፣ ስለ መልካም ጀነት ውስጥ ስለተዘጋጀው ጥሩ ነገር ቢሻራውን ሲሰሙ ደግሞ ይደሰታሉ። ሀከዛ እንደዚህ ነው ቁርአን በትዕዛዙ ይታዘዛሉ፣ በክልክሉ ይከለከላሉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ሲቀራ ያለቅሱ ነበር ዓለይሂ ሰላቱ ወሰላም። ትልቁ ምሳሌያችን የዓብዱላህ ብን መስዑድ ታሪክ ነው። ዓብዱላህ ብን መስዑድ ኢማም አልቡኻሪ በዘገቡት ሐዲስ ቁጭ ብሎ እያለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቁርአን ቅራ አሉት። ቅራና ላዳምጥ አሉት። እንዴ እንዴት እርሶ ላይ ቁርአን ወርዶ እያለ እንዴት በእርሶ ላይ ይቀራለሁ አላቸው። ቅራ፣ እኔ ሌላ ሰው ሲቀራ ስሰማ ደስ ይለኛል አሉ።
ጀመርኩኝ፣ አነበብኩኝ፣ አነበብኩኝ። እሳቸው በጥሞና እያዳመጡ ነው። ልክ የሆነ አንቀጽ ላይ ሲደርስ ማለት ነው፣ فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا፣ እንዴት ትሆናለህ? እነዛ በየኡመታቸው ምስክሮች ስናመጣ ነቢያቶቻቸውን ማለት ነው፣ አንተንም በዚህ ኡማ ላይ መስካሪ አድርገን ባመጣንህ ጊዜ እንዴት ይሆናል ሁኔታው የሚለው ጋር ሲደርስ ምን አሉት? ሐስቡክ አሉት። በቃ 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 አሉት። አቆመ። ልክ ቀና ብዬ ሳያቸው እያለቀሱ ነው፣ እንባቸው እየፈሰሰ ነው ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ከሌላ ማዳመጥ ይወዱ እንደነበረ ከሚያሳየው አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ቁርአን ሌሊት ላይ በሚቀራበት ጊዜ፣ ቁርአን በሚቀራበት ጊዜ ተደብቀው ያዳምጡ ነበረ። ቤቱ አጠገብ ማለት ነው። እና ሲቀራ ሲሰሙት በጣም ደስ አላቸው። ቂራአው በጣም ደስ ይል ነበረ። እና በነጋታው ምን አሉት? እኔ እኮ ቂራአ አንተ ስትቀራ እኮ እያዳመጥኩ ነበረ ሌሊት አሉት። ለቀድ ኡቲተ ሚዝማራን ሚን መዛሚር አሊ ዳውድ አለ። የዳውድ ቤተሰቦች የተሰጣቸው ዜማ ደስ የሚል ጥሩ ድምፅ ተሰጥቶሃል አሉት። በዚህ ጊዜ ምን አለ? የአላህ መልእክተኛ ሆይ አለ፣ እርሶ የሚያዳምጡኝ መሆኑ ባውቅ ኖሮ አለ ከዚህ የበለጠ አሳምሬ ነበር የምቀራው አለ። ከዚህ ለሐበርትሁ ለከ ተሕቢራን አለ፣ አሳምሬ አስውቤ በጣም ጥሩ አድርጌ እቀራው ነበረ በማለት ተናግረዋል ማለት ነው። አላ ኩሊን ይሄ ምንድን ነው የሚያሳየው? እስትሕባብ ቅራአት አልቁርአን ነው። ቁርአን በብዛት መቅራት ተወዳጅ መሆኑ። ነገር ግን እዚህ ላይ የሚነሳ ጥያቄ ሊኖር ይችላል። ቂራአ ማብዛቱ ነው በብዛት ጁዝኦች ወይም ደግሞ ደጋግሞ ብዙ ጊዜ ማኽተሙ ነው የሚወደደው ወይስ በተደቡር ቀስ ብሎ አንድ ጁዝእም ቢሆን መቅራቱ ነው የሚሻለው የሚለው እዚህ ላይ መለየት አለባቸው። እዚህ ላይ ዑለማዎች ይከፍሉታል። እነ ኢማም ነወዊ እና የመሳሰሉ እነ እብን ረጀብ ሌሎቹም ዑለማዎች ምን ይላሉ? ቁርአኑን በደንብ መረዳት የማይችል የማይገነዘብ ዓሚ ተራ ሰው ከሆነ በብዛት መቅራቱ ይመረጥለታል። ብዙ ጊዜ ማኽተሙ ደጋግሞ ማኽተሙ ይወደድለታል። ነገር ግን من أهل العلم من طلبة العلم ከሆነ፣ ከዑለማዎች ከሆነ፣ ከእውቀት ፈላጊ ተማሪዎች ከሆነ፣ ቁርአንን እየተገነዘበ ካለ ሰው ከነሱ ከሆነ ምን ያድርግ ነው? ቀስ ብሎ እያስተነተነ ይቅራ የሚል ጥቆማ ይሰጣሉ። አላ ኩሊ ሐል እንደ ሁኔታው ማድረግ እንችላለን። እንደ ሁኔታው እነዚህን ሁለቱን ለመሰብሰብ በብዛት የምንቀራበት ብዙ ጊዜ የምናኸትምበትን ይኖራል። ደጋግመን የምናኸትምበት በአንድ በኩል ስንይዘው፣ የምናስተነትንበት ደግሞ የሆነ ጊዜ እንያዝለት። ቀስ ብለን አንድ ጁዝም እንኳን ቢሆን እያንዳንዷ መልእክት ምን እንደምታስተላልፍ ተደቡር እያደረግን ብንቀራው በጣም ተወዳጅ ነው የሚል ጀምዕ ያስቀምጣሉ ዑለማዎችም። ሓሉና ልየውም መዓ አልቁርአን፣ ሁኔታችን ምን ይመስላል? ከቁርአን ጋር ያለንበት ሁኔታ ተጨባጭ ሁኔታችን ምን ይመስላል? አተስተብዲሉነ አለዚ ሁወ አድና ቢለዚ ሁወ ኸይር። ተጨባጭ ሁኔታችን ስናየው ኸይሩን ትተን ኸይር ወዳልሆነውና ዝቅተኛ ወደሆነው ሁኔታ ነው እያመዘን ያለ ነው። ምክንያቱም ተእሰፉ ለሃ ንፉስ፣ ነፍሶች በጣም የሚያዝኑበት፣ ወተሕተሪቁ ለሃ አልአፍኢዳ፣ ልቦች የሚቃጠሉበት፣ ወተድመዑ ለሃ አልዑዩን፣ አይኖች ሁሉ የሚያለቅሱበት ሁኔታ ነው ያለንበት ሁኔታ ስናይ። ሓሉና ልየውም መን ضየዐ ሸይአን ተሚነን ወየጥሉብሁ ወየብሐስ ዐንሁ ወሁወ አማመህ። ሁኔታችን ሲታይ በደንብ ስናስተውለው ዕቃ እንደጠፋበት ነው። ውድ የሆነ ዕቃ ጠፍቶበት እንደሚፈልግ ሰው ነን ያለንበት ሁኔታ። አጠገባችን እያለ ፊት ለፊታችን ተቀምጦ እያለ ነገር ግን ዕቃ ጠፍቶበት ፊት ለፊቱ ተቀምጦ እያለ ዞሮ እንደሚፈልግ ሰው ነው ያለንበት ሁኔታ። ሱብሓነላህ። ቁርአን ፊት ለፊታችን አለ። መመሪያ የአላህ ስብሓነሁ ወተዓላ መመሪያ ከፊት ለፊታችን ተቀምጦ እያለ እኛ ግን ከዚህ የተሻለ ብለን ፍለጋ ሌላ ቦታ ነው የምንሄደው ማለት ነው። ከዚህ የተሻለ ግን የለም። ለዱንያችንም ለአኼራችንም የሚበጅ መልእክት ነው ይሄ፣ ጊዜ የማይሽረው እስከ ዘላለም ድረስ ማንም የፈለገ ንግግር ቢመጣ ምን የማያደርገው ውድቅ ሊያደርገው የማይችል ማለት ነው። ላ የእቲህ አልባጢሉ ሚን በይን የደይህ ወላ ሚን ኸልፊህ ተንዚሉ ሚን ሐኪሚን ሐሚድ።
ከፊት ለፊቱም ከኋላውም ይህንን ቁርአን ውድቅ ሊያደርግ የሚችል አይመጣም በፍጹም ይላል አላህ ስብሓነሁ ወተዓላ። ምክንያቱም ከማን ነው የወረደው? ተንዚሉ ሚን ሐኪሚን ሐሚድ፣ ጥበበኛ ፍትህኛ የሆነ እንደዚሁም ደግሞ ምስጉን ከሆነ ጌታ የወረደ መልእክት ነው ነው የሚለው። ስለዚህ ይህን ቁርአንን ሊያበላሽ የሚችል ማንም አይገኝም። ቢሞክርም አይሳካለትም። ምክንያቱም አላህ ስብሓነሁ ወተዓላ ኃላፊነቱን ወስደዋል እንደሚጠብቀው ማለት ነው። ከዚህ በፊት የነበሩ ኪታቦች፣ ከዚህ በፊት የነበሩ መመሪያዎች ለአዋቂዎች ነው ኃላፊነት የሰጣቸው እንዲጠብቁት ማለት ነው። ዑለማዎች፣ አዋቂዎች ምን እንዲያደርጉት ኃላፊነት ተሰጥቷቸዋል? ይህን የአላህን መመሪያ እንዲጠብቁ ተሰጥተዋል ማለት ነው። ቁርአን ግን አላህ ስብሓነሁ ወተዓላ በራሱ ነው ኃላፊነት የወሰደው። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛ እንጠብቀዋለን። የዛሬ 1400 ዓመት የወረደው ቁርአን አሁን ያለው ተመሳሳይ ነው። ምንም ጭማሪም የለውም፣ ቅናሽም የለውም። አንድ ራሱ ራሱ ነው። የአቀራሩ ሁኔታ ሊለያይ ይችላል። ምክንያቱም ነዘለ ዐላ ሰብዓቲ አሕሩፍ ስለተባለ የአቀራሩ ሁኔታ ለውጥ ሊኖር ይችላል ከዘጋቢዎቹ ሁኔታ ማለት ነው። ግን ያው ማዕናው ራሱ ነው ማለት ነው። ለመቀየር ትግል እንኳን ቢደረግ አይቻልም ማለት ነው። አንድ ጊዜ ተሞክሮ ነበረ። ብዙ ጊዜ የሚጠቀስ ታሪክ አለ። እነዚህ የሁዶች عليهم لعائن الله سرمدية أبدية ቁርአንን ለመቀየር ሞክረው ነበረ። ምን የምትለው አንቀጽ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። እቺ አንቀጽ የምታስተላልፈው መልእክት ምንድነው? ከኢስላም ውጭ ሌላ ሃይማኖትን የሚከተል ወይም የሚፈልግ ሰው በዱንያም በአኺራም ከሳሪ ነው ነው የምትለው። ላኪን ይችን መልእክት አንዲት ሶስት ፊደል ብቻ ስለተቀነሰች 100% ትርጉሙን የምትቀይራለች። ወመን የብተጊ ገይር፣ ገይር የምትለው ቃል ማለት ገይር አልኢስላም፣ ገይር የሚለው ካወጣናት ትርጉሙ ሙሉ ለሙሉ ይቀየራል። እስልምናን የሚፈልግ ሰው በዱንያም በአኺራም ከሳሪ ነው። እስልምናን የሚፈልግ ማለት እቺ ሶስት ፊደል አወጧት እና ለማሰራጨት ሞከሩ፣ ግን አልቻሉም። ተነቃበት። ወዲያው ሲታወቅ ምን ሆነ ማለት ነው? ወዲያው ከሸፈ ማለት ነው። ከዛ በኋላ ነው ይሄ ሙጀማዕ አልመሊክ ፈሃድ للطباعة في المدينة የተቋቋመው ማለት ነው። የመሊክ ፈሃድ ረሒመሁላሁ ተዓላ መጥበዓ ይሄ ቁርአን ይሄ መዲናው ሙስሐፍ መታተም የተጀመረው ማለት ነው። እና ያ ድምጥማጡ ጠፋ፣ የለም አስሉ መሰረቱ የለም ማለት ነው። ሊአን አላህ ተከፈለ ቢሕፍዚሂ፣ አላህ ስብሓነሁ ወተዓላ ቁርአንን ለመጠበቅ ኃላፊነቱን ወስደዋል ማለት ነው። ማንም ሊቀይር አይችልም ማለት ነው። ሁወ ከላሙላህ ዐዘ ወጀል፣ ቁርአን ማለት የአላህ ቃል ነው። ሐቂቃው ሐቂቀተል ቁርአን ምንድን ነው? ቁርአን ከላሙላህ ሚንሁ በዳ ወኢለይሂ የዑድ፣ ከሱ ነው የመጣው ወደ እሱም ይመለሳል። ሐቂቀተን ተከለመ አላሁ ቢሂ፣ አላህ ስብሓነሁ ወተዓላ በእውነት የተናገረበት ሐቂቃ በሆነ ማለት መጃዝም ምናምን የሚባለው የለም። ሐቂቃ አላህ ራሱ የተናገረው ነው። የአላህ ቃል ነው ይሄ ማለት ነው። ይሄ የምንቀራው ቁርአን የአላህ ቃል ነው። ገይር መኽሉቅ ፍጡር አይደለም። ቁርአን ፍጡር አይደለም። የአላህ ንግግር የአላህ ቃል እንጂ። አላህ ስብሓነሁ ወተዓላ በተደጋጋሚ በተለያዩ የቁርአን አንቀጾች ይጠቅሳል። ማለት ወኢን አሐዱ ሚነል ሙሽሪኪነ እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ፣ ሐታ የስመዐ ከላም። ቁርአንን ምን ብሎ ጠራው? ከላም አላህ፣ የአላህ ንግግር ነው ማለት ነው። ንግግሩ ነው። ይሄ ነው እምነታችን ማለት ነው። መኽሉቅ ነው የሚል ሰው ከትክክለኛው መንገድ አፈንግጦ ወጥቷል ማለት ነው። ቁርአን የአላህ ንግግር ነው። አላህ የተናገረው ለጅብሪል ያስተላለፈው፣ ጅብሪል ደግሞ ወደ ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፈው መልእክት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ለኡመታቸው አስተላለፉት ማለት ነው። አንዲት ቃል የተቀነሰችም የተጨመረችም የለችም። ሐታ እሳቸውን የሚወቅስ እንኳን ቢሆን ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም የሚወቅስ አንቀጽ እንኳን ቢሆን አላስቀሩም፣ አልተውም። ይሄ አይደለም በል የተባሉትን ቃል ራሱ አስቀምጠውታል። ቁል የሚለው ቃል ቁርአን ላይ ያላያችሁ ብዙ ቦታ ላይ አለ።
قل يا أيها الكافرون، قل هو الله أحد، قل أعوذ برب الفلق، قل أعوذ برب الناس። قل قل የሚለው ቃል ማለት በል እኮ ነው። ለሳቸው በል የተባሉትን ቃል እንኳን ሳይቀር አስቀምጠውታል ማለት ነው። የሚደብቁ እንኳን ቢሆኑ እቺ አንቀጽ የትኛው አንቀጽ ይደብቁ ነበር? ወተኽሸ الناس والله أحق أن تخشاه፣ ሰዎችን ትፈራለህ፣ አላህን ልትፈራ ይገባል። በዘይድና በዘይነብ ጊዜ የተጠቀሰው ማለት ነው። ዘይድ የዘይነብ ቢንት ጃሕሽ ጋብቻ ጊዜ የነበረው ሁኔታ ማለት ነው። እና እዛ ላይ እንኳን ሳይቀር አላህ የጠቀሰው እንኳን አላስቀሩትም፣ አልተውትም። عبس وتولى أن جاءه الأعمى፣ ይሄ ወቀሳ ነው አይደል? አላህ እየወቀሳቸው እኮ ነው። ቀጥታ እሳቸውን እያናገረ ማለት ነው። عفا الله عنك لم أذنت لهم يا أيها الرسول بلغ ما أنزل إليك فإن لم تفعل فما بلغت رسالته። እንደዚህ አይነት ንግግሮች አሉ አላህ የሚያስተላ እነዚህ እንኳን ሳይቀር ቁርአን ላይ አስቀምጠውታል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። አንድ የተውት ነገር የለም። አንዲት ቃል ቢቀንሱና ቢጨምሩ ኖሮ አላህ ወዲያው እርምጃ እንደሚወስድ ቃል ተናግረዋል አይደል? ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين። እሱ በእኛ ላይ አንዲት ቃል ቢጨምር ያላልነውን አላህ ብለዋል ብሎ ቢናገር ኖሮ አለ እችን የልቡ የደም ስር ከልብ ጋር የምታገናኝ ደም ስር አለች። እሷን እንቆርጣት ነበረ። እሷ ከተቆረጠች የሰው ልጅ ህይወት የለውም፣ ወዲያው እርምጃ እንወስድበታለን ነው የሚለው። ይሄ ሁሉ ምንድን ነው የሚያሳየው? አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ያስተላለፈላቸው መልእክት በሙሉ ማድረሳቸው ነው የሚያሳየው ማለት ነው። ስለዚህ ይሄ ቁርአን ሓላችን ሁኔታችን ከዚህ ቁርአን ጋር በአሁኑ ጊዜ ያለንበት ሁኔታ ስናየው በጣም የሚያስለቅስ ሁኔታ ነው ያለው። ለቀድ ዓሚየት ዐንሁ በሲረቱ፣ የሰውየው ልብ የሰውየው አይን ጠፍተዋል። አጠገቡ ቁርአን ተቀምጦ እያለ የታለ ቁርአን እያለ ከዙሪያው እንደሚፈልግ ሰው ነው ያለንበት ሁኔታ ማለት ነው። حال من من الله عليه كنز ولكن ما عرف كيف يتصرف به። አላህ ስብሓነሁ ወተዓላ የሰጠን ቁርአን ምንም የሚወዳደረው የለም። ይሄ ውድ የሆነ ዕቃ ነው። ነገር ግን ይሄ ውድ የሆነ ዕቃ የሚጠቀምበት ማን ነው? በአግባቡ የተረዳና ይሄን መመሪያዬ ነው ብሎ የያዘ ሰው ነው መጠቀም የሚችለው በዚህ ቁርአን። አለበለዛ ግን ማን ሊጠቀምበት አይችልም። አይኑ ታውሮ أم على قلوب أقفالها ልቡ እንደተዘጋ ሰው ማለት ነው። قلوبنا في أكنة مما تدعونا إليه እንዳሉት ማለት ነው። አይናችን አያይም፣ ጆሮአችን አይሰማም፣ ልባችን ተቆልፎበታል አንሰማም ብለው ሙሽሪኮች እንደተናገሩት አይነት ማለት ነው። أفلا يتدبرون القرآن أم على قلوب أقفالها። አንዳንድ አንቀጾች ልብን የሚያንቀጠቅጡ አሉ፣ ልብን የሚያንቀሳቅሱ አሉ። ልክ ፉደይል ብን ዒያድ ረሒመሁላሁ ተዓላ በአንዲት አንቀጽ ምክንያት ነው የተመለሰው። የፉደይል ታሪክ እናውቃለን። በጣም ሽፍታ ነበረ። በየመንገዱ እየተጠባበቀ ሰዎችን ንብረታቸው የሚዘርፍ ሰው ነበር መጀመሪያ ላይ ማለት እና አንዲት የሚወዳት ሴት ነበረች። እሷን ፍለጋ ከእሷ ጋር ስለተጣላ ሽፍትነት ወጣ። ሽፍታ ሆኖ በየመንገድ እየጠበቀ ፉደይል በዚህ እንዳይኖር እየተባለ ነበር የሚነገረው ማለት ነው። እና የሆነ ቦታ ላይ ደገፍ ብሎ ቆም ብሎ ከዕለታት አንድ ቀን ቆም ብሎ በሚያዳምጥበት ጊዜ ቁርአን እየተቀራ ነው። ألم يأن للذين آمنوا أن تخشع قلوبهم لذكر الله የሚለው ለመሆኑ እነዚህ ሙእሚኖች ልቦቻቸው አላህን እንዲፈራ አልቀረበም እንዴ የሚል መልእክት ሲተላለፍ ወላሂ አን ደረሰ፣ አዎ ደርሰዋል፣ ተቀብያለሁ ብሎ ወዲያው ተውባውን ኢዕላን ያደረገበት ማለት ነው። ሹፍ ይሄ አንቀጽ ብቻ እንዴት እንዳንቀጠቀጠው ማለት ነው። ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ ለአላህ ዚክር አላህን ለማስታወስ አልቀረበም እንዴ ልቦቻቸው? እንደነዛ ከዚህ በፊት ጊዜ እንደረዘመባቸው አህለል ኪታብ ልቦቻቸው እንደደረቁ ሰዎች እንደነሱ ሊሆን ነው ወይ እያለ አላህ የሚወቅስበት አንቀጽ አለ። በዛች አንቀጽ ብቻ ምን አደረገ? ተውባው ኢዕላን አደረገ ማለት ነው። ተውብቻለሁ፣ ወደ አላህ ተመልሻለሁ፣ በቃ ይቅርታ አድርጉልኝ ብሎ አልቅሶ ወደ አላህ ስብሓነሁ ወተዓላ ተመልሶ ያው ፉደይል ብን ዒያድ ይባላል በየጊዜው ማለት ነው። ዓሊም ሚን ዑለማ ሆነ ማለት ከዑለማዎች መካከል ተመደበ ማለት። ሹፍ አንዳንድ አንቀጾች ልብን ያንቀጠቅጣሉ፣ ሰውየውን ወደ አላህ እንዲመለስ ምክንያት ይሆናሉ ማለት ነው። ብዙ ቂሳዎች አሉ፣ ብዙ ታሪኮች አሉ ቁርአን ላይ ብዙ ሰዎች ሂዳያ ያገኙባቸው ምክንያቶች ማለት ነው። እና ቆም ብለን ስናየው ቁርአን መመሪያ ነው፣ ወደ ቀጥተኛ መንገድ የሚመራ ነው። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات إلى آخر الآية። እና አላህ ስብሓነሁ ወተዓላ በዚህ አይነት መልኩ አውርዶት እያለ ያለንበት ሓልና ሁኔታ ግን በጣም የሚያሳዝን ነው። ቁርአን ተትቷል። ቁርአን እርግፍ አድርገን ትተነዋል። አጋጣሚውን ብቻ እየጠበቅን የምንቀራበት ሁኔታ ነው ያለው። በቁርአን ተደቡር እያደረግን እየቀራ ነው ወይ? ዓላማችን ቁርአንን በማስተንተን መቅራት ነው ወይስ የመጨረሻ አንቀጽ ላይ ለመድረስ ነው? ይሄ መሆን የለበትም። የመጨረሻ አንቀጽ ዓላማ አድርገን ከተነሳን የምንገነዘበውና የምንመከርበት ሁኔታ አይኖርም። በመሆኑም ረመዳን የቁርአን ወር በመሆኑ ምን መሆን አለብን? أن نخصص لكتاب الله جزءا من وقتنا፣ ከጊዜያችን የተወሰነ ጊዜ ለቁርአን ልንሰጥ ይገባናል። قراءة وحفظا وتدبرا وفهما፣ በመቅራት፣ በመሸምደድ፣ በመገንዘብ፣ በማስተንተን፣ በማስተዋል ይሄ ጊዜያችንን ጊዜ ልንሰጠው ይገባል ማለት ነው። ይሄ ቁርአን መመሪያችን ነው ብለን እስከያዝን ድረስ፣ መመሪያችን ነው ብለን እስካመንበት ድረስ ልንቀራው ይገባል። ማን እንዲቀራልን ነው የምንፈልገው? አንድ ሰዓት፣ ግማሽ ሰዓት፣ የሆነ ጊዜ ብቻ መስጠት አለብን። አንድ ሙስሊም ቢያንስ በወር አንድ ጊዜ ማክተም አለበት። በወር አንድ ጊዜ መጨረስ አለበት። የሚገኘው ምንዳ ደግሞ እንደ ማንኛውም ንግግር አይደለም። ስለቀራሁ ዝም ብለህ ተጠቅመህ የምትተው አይደለም። በምትቀራው በእያንዳንዷ ሐርፍ፣ በእያንዳንዷ ፊደል አንድ ሐሰና፣ አንድ መልካም ስራ አለ። አንድ መልካም ስራ ደግሞ በ10 ነው የሚባዛው። 10 ማለት ነው። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف። بكل حرف أجر አለው በእያንዳንዷ ፊደል ማለት ነው። አሊፍ ላም ሚም ስል አሁን ሶስት ፊደል ነው። በሶስቱ ፊደል 30 አጅር አገኛለሁ። ወላሂ ብር ቢሆን የሚተኛ ሰው አለ? በቃ በሶስት ፊደል 30 ብር ይሰጥሃል ቢባል የሚተኛ ሰው አለ? አበደን። 30 ብር አይደለም 3 ብር ይሰጥሃል ቢባል የሚተኛ አለ? ያበዛ ነበር ንግግር ያበዛ ነበር። በተናገርከው ቁጥር በእያንዳንዷ ፊደል አጅር ብር ይሰጥሃል ቢባል የሚተኛም የለም። ሱብሃንአላህ። ቁርአን ግን እንደዚህ እየተባልን አንድ ጁዝእ ሲቀር ምን ያህል ሐርፍ ነው ያለው? ምን ያህል ፊደል ነው ያለው? አንድ ጁዝእ ሲቀራ ማለት ነው። እያንዳንዷ ሐርፍ ስንቆጥራት ምናልባት ሚሊዮን ሐርፍ ልትሆን ትችላለች። ሚሊዮን ሐርፍ ማለት በ10 አባዛው 10 ሚሊዮን ማለት ነው። ኢላ ማሻ አላህ እኮ አላህ እኮ ከዚህ የበለጠ ደግሞ ሊያባዛው ይችላል። በተደቡር በማስተንተኑ ቆም ብሎ እያለቀሰ አጃኢቡን እያስተዋለ በደንብ ሲቀራው ደግሞ ከዚህ የበለጠ እኮ ምንዳ ይሰጠዋል ማለት። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور። እነዚያ የእኛን አንቀጾች የሚያነቡ አለ የሚያነቡ إن الذين يتلون كتاب الله ቁርአንን የሚቀሩ አለ وأقاموا الصلاة ሰላትን የሚያቋቁሙ ማሟላት የሚገባቸውን ሁሉ አሟልተው ሰላት የሚሰግዱ ማለት وأنفقوا مما رزقناهم سرا وعلانية በይፋም በሚስጥርም ከሰጠናቸው ሲሳይ የሚለግሱ አለ يرجون تجارة لن تبور። ለን ሐርፍ ለን በደንብ አድርጋችሁ አስተውሏት። ለን ተቡር በፍጹም የማይጠፋ የሆነ ንግድ ላይ ነው ያሉት ይላል። ንግድ ማለት ይሄ ነው። የማይጠፋ ንግድ፣ ኪሳራ የሌለበት ትርፍ ብቻ የምታገኝበት ንግድ ማለት ነው። በያን በቀራህ ቁጥር እየጨመርክ እየጨመርክ እየጨመርክ፣ በተለይ ደግሞ ሸምዳጅ ከሆነ የሚሐፍዝ ከሆነ ይሄ የአላህ ቤተሰብ ነው የሚባለው። አህሉላህ ወኻሰቱሁ የተባለው የአላህ ቤተሰብ ምርጥ የሆነ የአላህ እቅራ ፈርተቂ፣ ቅራ ወደ ላይ ውጣ፣ አንተ መጨረሻ ደረጃ መጨረሻ ሐርፍ ላይ የምታቆምበት ነው ይባላል። እየቀራ እየቀራ ከፍ እያለ ደረጃው እየጨመረ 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 መጨረሻ ጫፍ ደረጃ ላይ ይደርሳል። ያቆመበት ላይ ይቆማል ማለት ሱብሃንአላህ።
ያ ፈዳኢል አልቁርአን እንደዚህ ነው ተብሎ የሚገለጽ አይደለም። ላኪን ሓሉና ሁኔታችን ሲታይ ግን በጣም በዱንያ ሰክረናል። በዱንያ ስካር ውስጥ ገብተናል። ሊልአሰፍ ሸዲድ ያሳዝናል በጣም። አንዳንድ ሰው መስጂድ ውስጥ ተቀምጦ ማለት ነው ሐታ ቁርአን ብዙ አጠገቡ እያለ አምጥተው እነዚህ ኻዲም ወይም የቁርአን የሚያድሉ ሰዎች ሊሰጠው ሲፈልግ አይ አይ ይላል። ዝም ብሎ ቁጭ ይላል ማለት ላ ዚክር የለ ወላ ቁርአን የለ፣ በቃ ዝም ብሎ መቀመጥ ብቻ፣ ኢቃማ ሰላትን ይጠብቃል ማለት ዱዓ አያደርግ፣ አላህን አያስታውስ፣ በቃ ዝም ብሎ ብቻ ቁጭ። እንዴት አንድ ሰው ዝም ብሎ ጊዜውን እንዴት ያሳልፋል? ይሄ ጊዜ ህይወት መሆኑ አያቅም እንዴ? ከህይወቱ እየተቆረጠ እየተቀነሰ መሆኑ አያቅም? ከአካሉ እየተጎመደ እንደሆነ አያቅም? ይወቀው። ይሄ እኮ ነው አንድ ሰው ማለት እኮ የጊዜ ስብስብ ነው ይላል ሐሰን አልበስሪ። ማለት አንድ ሰው ማለት የጊዜ ስብስብ ነው። ጊዜው በሄደ ቁጥር እየተቀነሰ ከአካሉ እየተቆረጠ እየተቆረጠ ነው የሚሄደው ማለት ነው። እድሜው እየገፋ ሲሄድ ሊያዝን ይገባዋል እንጂ ሊደሰት አይገባውም። ምክንያቱም ወዴት እየቀረበ ነው? ወደ አኺራ እየቀረበ ነው ያለው ማለት ነው። ጊዜውን ግን ዝም ብሎ በከንቱ ያሳልፋል። በተለይ ይሄ ረመዳን የሚባለው ወር ማለት ነው። እያንዳንዷ ደቂቃ ቁም ነገር ላይ መዋል አለባት። ኢማ ቢቅራአት አልቁርአን አው ቢዚክር። ሌሎችም መልካም ነገሮች አሉ እኮ፣ የግድ አይደለም። ይሄ ብቻም አይደለም እኮ፣ ለሰው የሚገራለት አለ። የሚገራለትን ነገር መስራት አለበት። የቁርአን ነገር ግን ችላ ሊባል የሚገባው ጉዳይ አይደለም። መገንዘብ አለብን። ተፍሲሩን ትርጉሙን ማወቅ አለብን። ትርጉሙን ስናውቀው ደግሞ የበለጠ ደስታ ይጨምርልናል። መፍራት ያለብን እንድንፈራ ይሆናል ማለት። ሊየደበሩ አያት ይኮን ተደቡር አያ ማለት እኮ ምን ማለት ነው? ትርጉሙን እያወቅነው ነው ተደቡር የምናደርገው አይደል? ትርጉሙን ካላወቅነውማ ምን እንደሆነ ሳናውቀው ዝም ብሎ ማንበብ ብቻ ነው የሚሆነው። በማንበቡ አጅር አያገኝም ማለት አይደል። አጅር ያገኛል፣ ምንዳ ያገኛል። ግን እንደዛ እያስተነተነና ትርጉሙን አውቆ እየተገነዘበ እንደሚቀራው ሰው ግን አይሆንም። እና ፈአሕዋል ናስ መዓ አልቁርአን አሕዋልን ዐጂባ፣ በጣም የሚገርም ነው የሰዎች ሁኔታ ከቁርአን ጋር ያላቸው፣ በተለይ በረመዳን ደግሞ በጣም የሚገርም ነው። አሉ ሰዎች አሉ ላ ያዕሪፉ አልቁርአን ፊ ረመዳን ወላ ፊ ገይሪ ረመዳን። ከሰዎች መካከል በረመዳንም ሆነ ከረመዳን ውጭም ስለ ቁርአን የሚባል ነገር የማያውቅ አለ። ሱብሓነላህ። እንደገና ከሰዎች መካከል ደግሞ አሉ ቁርአንን ፍጹም አያውቀውም ኢላ ፊ ረመዳን፣ ረመዳን ላይ እንጂ። ከሰዎች መካከል ደግሞ አሉ በረመዳን ይቀራል፣ ለተወሰነ ጊዜ ይቀራ ይቀራና የሆነ ሰዓት ላይ ያቆማል፣ ይተዋል። መጀመሪያ ላይ ይነሽጣል። አንዳንድ አሁን ረመዳን ላይ ካያችሁ ሰዎች መጀመሪያ ቀናቶች ላይ ማለት ነው፣ በተለይ እስከ 10ኛው ቀን ምናምን አካባቢ እዛም ላይ ደርስ ይችላል። ነሻጣው ሌላ ነው። መሳጅድ ተምተሌ፣ መሳጅዶች ይሞላሉ። ቂራአው ማሻአላህ ነው። ወደ ዒልም ያለው ጉጉትና ፍላጎት አይጠየቅም። ከዛ በኋላስ ወደ ኋላ ሚኒሞ በሚኒሞ ነው፣ ወደ ኋላ ወደ ኋላ እያለ ወደ ኋላ ወደ ኋላ እያለ ዓሽረ አልአዋኺር ላይ የበለጠ መጠናከርና የበለጠ እጅቲሃድ ማድረግ ሲገባው ይተኛል። ለይለተል ቀድር የምትገኝበት ቦታ ጊዜ ላይ ማለት ነው። ሱብሓነላህ። አንዳንዱ ሰው ደግሞ አለ የኽቲሙ ልቁርአን ወላኪን ላሂ ልቀልብ አዕመ ልበሲራ ላ የተደበር። ከሰዎች መካከልም አለ ቁርአንን ያኸትማል፣ ላኪን ሲቀራው ከአነሁ ጋዜጣ የሚያነብና ሽዕር ግጥም የሚያነብስ እንደሆነ ሰው ነው የሚያነበው። ልቡ ሌላ ቦታ ነው፣ ዓቅሉ የሚያስተነትነው ነገር የለም። ላ የተደበር አያስተነትንም ማለት ነው። ዝም ብሎ ብቻ የመጨረሻ አንቀጽ ለመድረስ ነው ጥረቱ ማለት ነው። አንዳንዶቹስ ማሻ አላህ ሐቁን ጠብቀው ማለት ነው በሚገባ እያስተነተኑ ምን እንደሚቀሩ ምን እንደሚያነቡ በደንብ እያስተዋሉ የሚቀሩም አሉ ማለት ነው። ከየተኞች ነን የሚለው ራሳችንን እንጠይቅ ማለት ነው። ما هو الواجب علينا؟ تلاوة القرآن بالتدبر والتفكر الذي هو سبب لحياة القلوب ونورها። ዋጅባችን ግዴታችን ምንድን ነው? ቁርአንን መቅራት። በምን አይነት መልኩ? ቢተደቡር፣ በማስተንተን በማስተዋል በደንብ ተፈኩር እያደረግን እያስተነተን ማለት ነው። ለምንድን ነው? ምክንያቱም ለልባችን ህይወት ነውና ሰበብ ነው። አንድ ሰው ቁርአንን ቆም ብሎ እንዲህ ሲያነበው የሆነ ነገር ይፈጥርበታል ልቡ ላይ ማለት ነው። ለዓለ አላህ በዛች አንቀጽ ምክንያት ዘላለም ዓለም ህይወቱ ሊቀየር ይችላል ወደ ጥሩ ነገር ማለት ነው። አንዲት አንቀጽ ማለት ነው የምትፈጥርበት ተጽዕኖ፣ የምታሳድረው ጫና በጣም ከባድ ነው። ምን ሲሆን ነው ግን ይሄ? ቀልቡ ዝግጁ ሲሆን ነው ማለት ነው። ወቁወት ልኢማን ወጠርድ ሸይጣን፣ ኢማን ይጠነክራል፣ ሸይጣን ለማባረር ምክንያት ይሆናል ማለት ነው። ኢያኩማ ወሁጅራን አልቁርአን፣ አደራችሁ አደራችሁ ተጠንቀቁ ተጠንቀቁ ቁርአንን ከመተውና እርግፍ አድርጎ ከመተው። ልክ የአላህ መልእክተኛ ለአላህ ስሞታ እንዳቀረቡት ነው። يا رب إن قومي اتخذوا هذا القرآن مهجورا፣ ቁርአንን ተዉት፣ እርግፍ አድርገው ትተውታል ጌታዬ ሆይ ብሎ ወደ ጌታው ስሞታ እንዳቀረበባቸው ሰዎች እንዳንሆን ማለት ነው። ምክንያቱም ይሄ ቁርአንን መተው ማለት ንፍቅናን ያስወርሳል፣ አይናችን ይታወራል፣ ልባችን ዝንጉ ይሆናል። ሸይጣን ደግሞ የበለጠ በእኛ ላይ እንዲሾምብንና እንደፈለገ እንዲጫወትብን ምክንያት ይሆናል ማለት ነው። እና ሁኔታችን ያለው ሁኔታ እጅግ በጣም የሚያሳዝን ነው። ወደ ሰለፎቹ ወደ ቀደምቶቹ ሰለፈ ሳሊሕ ተመልሰን ስናየው በጣም በጣም የሚገርም ሁኔታ ነበረ። ቁርአን እንዴት ነበረ የሚቀሩት? ምን ያህል ጊዜ ያኸትማሉ? አጂብ ነው፣ የሚገርም ነው። ረመዳን ሲገባ ስራቸው ሌላ፣ ሐታ መጃሊስ አልዕልም ትተው ራሱ ወዴት ነበረ ትኩረት የሚያደርጉት? ወደ ቁርአን ነው። እንደነ ኢማም ማሊክ፣ ኢማም ዙህሪ፣ ኢማሙ ቀታዳ፣ እነዚህ ቀደምት ሰለፍ ሳሊሕ ማለት ነው። ከነሱ መካከል በአንድ ሌሊት የሚያኸትማል። በአንድ ሌሊት በየሶስት ቀኑ የሚያኸትም አለ። ኢማሙ ሻፊዒ 60 ጊዜ ነበር የሚያኸትሙት በረመዳን፣ በረመዳን 60 ጊዜ። ሱብሓነላህ። በየቀኑ ስንት ስንት ማለት ነው? ሁለት ሁለት ጁዝ ማለት ሁለት ሁለት ኸትማ ማለት ነው። 60 ጊዜ ስንት ጊዜ ነው የምናኸትመው እኛ? አንድ ጊዜ፣ ሁለት፣ ሶስት፣ ቢበዛ አራት ነው። ማሻአላህ ከተባለ አምስት ስድስት ሊሄድ ይችላል። የነዚህ እኮ በቃ ዝም ብሎ እንደ ታሪክ ነገር ይመስላል። ሱብሓነላህ፣ የሚወራ አፈ ታሪክ ነገር ይመስላል። ላ፣ ሐቂቃ ነው ይሄ። እንደውም አይግረማ፣ ከዚህ የባሰ የሚያስገርም አለ። ፊ ረክዓቲን ዋሒዳ የሚያኸትም አለ። ረክዓ ዋሒዳ ማለት አንድ ረክዓ ላይ። ይሄ ተዋተረት النقولات عن السلف፣ حتى እብን አልቀይም ሌሎችም እብን ረጀብ የመሳሰሉ ይዘግባሉ። በአንድ ረክዓ ያኸትማሉ። አንድ ረክዓ ሹፍ 30 ጁዝ፣ 30 ጁዝ ማለት ስንት ነው? 600 ምናምን ገጽ ማለት በገጽ ስናየው ማለት 30 ጁዝ በአንድ ረክዓ ነው። ምን ያህል ሰዓት ይፈጅበታል? የነበራቸው እጅቲሃድ የሚገርም ነው። አጂብ ነው። በጣም የሚገርም ነው ይሄ። እኛስ ምን ያህል እናኸትማለን? ራሳችን መጠየቅ ነው ማለት ነው። ما هو حقيقة القرآن? መጀመሪያ ላይ ለመጥቀስ እንደሞከርኩት ቁርአን هو اللفظ المنزل على النبي صلى الله عليه وسلم من أول الفاتحة إلى سورة الناس። ቁርአን ማለት ቃል፣ የአላህ ቃል ነው ወደ ነቢዩ ዓለይሂ ሰላቱ ወሰላም የወረደው እና ከመጀመሪያው ሱረት አልፋቲሓ ነው፣ መጨረሻው ደግሞ ሱረት ናስ። ተርቲቡ ሲቀመጥ ማለት ነው። አወራረዱ ሊለያይ ይችላል። በዚህ መካከል መጀመሪያ የወረደ አለ፣ مثلا مثل ኢቅራእ ማለት ነው። እና ሰዎች በዚህ በቁርአን ላይ ያላቸው ሁኔታ ምን ይመስላል? ነቢዩ ዓለይሂ ሰላቱ ወሰላም ተርቲብ አድርገው አስቀምጠዋል። ሰዎች መራቲብ الناس في شهر رمضان፣ ለቁርአን ሸህር ረመዳን ብቻ ሳይሆን በሌላ ጊዜ ማለት ነው። አራት አይነት ሰዎችን ነው ያስቀመጡት፣ ወይም ሁለት አይነት ሰዎች ሆነው ግን በሌላ አገላለጽ المؤمن الذي يقرأ القرآن ويعمل به፣ ቁርአንን የሚቀራ ሙእሚን ሆኖ አማኝ ሆኖ ከምእመናን ሆኖ ቁርአንን የሚያነብ ልክ እንደ ቁርአን በቁርአንም የሚሰራ ልክ እንደ አትሩጃ ትርንጎ፣ ሽታው ደስ ይላል፣ ሲበሉትም በጣም ይጣፍጣል። እንደ ትርንጎ ነው ሙእሚን ምሳሌ የሰጡት ነቢዩ ዓለይሂ ሰላቱ ወሰላም። ሙእሚን ሆኖ ነገር ቁርአን የሚቀራ ማለት ነው። ሙእሚን ሆኖ ቁርአን የሚቀራ ልክ እና እንደ ትርንጎ ነው።
ጣዕሙሃ ጠይብ ወሪሑሃ ጠይብ። ሁለተኛ አልሙእሚኑ አለዚ ላ የቅረኡ ልቁርአን ወላ ያዕመል ብሂ፣ ቁርአንን ይቀራል፣ ቁርአንን የማያነብ ሙእሚን ነው፣ ነገር ግን ቁርአንን አይቀራም። ምሳሌው እንደ ቴምር ነው አሉ። ቴምር ሽታ የለውም፣ ላኪን ጣዕሙ ስትቀምሰው ጣፋጭ ነው። ሙእሚን ሁልጊዜ ያኒ ቁርአን ባይቀራም ጣፋጭ ነው። ለሁ ጣዕሙን ጠይብ ማለት ነው። ጥሩ ሽታ፣ ጥሩ ማን ጥሩ ጣዕም አለው ማለት ነው። ሙእሚን ሆኖ ቁርአን የማይቀራው ምሳሌ እንደ ቴምር ነው። ሙናፊቅ ሆኖ ቁርአን የሚቀራ፣ ሙናፊቅ ነው ግን ቁርአን ይቀራል። ከረይሓና፣ እንደ አሪቲ፣ አሪቲ የሚባለው አለ ቅጠል። ያ ቅጠል ስታሸተው በጣም ደስ የሚል ሽታ ነው። ይሄ ከምንድን ነው ያገኘው? ሙናፊቅ ቁርአን በመቅራቱ ምክንያት ማለት ነው። ላኪን ስትቀምሰው መራራ ነው፣ በጣም ይመራል። ልክ እንደዚህ ሙናፊቅ ማለት ይሄ ነው። ሙናፊቅ ሆኖ ቁርአን የማይቀራ ምሳሌው ከልሐንዘላ፣ እንደ እምቧይ፣ እምቧይ የሚባለው ማለት ነው። ሽታውም ያስጠላል፣ ስትቀምሰው ስትበላው የሚያስጠላ ማለት ነው። በዚህ አይነት መልኩ ነው ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን የመደቧቸው ማለት ነው። ሓሉና የኛ ሁኔታ ከየትኛው ነው? ቁርአን እንቀራለን? ስንት ጊዜ እናኸትማለን? በተደቡር ነው የምንቀራው? እንዴት ነው ሁኔታችን? ራሳችን ጥያቄ ምልክት ለራሳችን እናስቀምጥና በራሳችን መልስ እንስጥበት። እንዴት ነው በቁርአን ተአሱር ወይም ደግሞ ተጽዕኖ ሊኖረን የሚገባ፣ ወይም ደግሞ እንዴት ነው በቁርአን ልንማረክ የምንችለው? ከይፈ ነተአሰር ቢልቁርአን የሚል ጥያቄ ሊነሳ ይችላል። ተአሱር እንዳናደርግ፣ በጣም በቁርአን ልባችን ውስጥ ገብቶ የበለጠ ተጠቃሚዎች እንዳንሆን ያገደን ምክንያት ምንድን ነው? ብዙ ምክንያቶች አሉት። ዋናውና የመጀመሪያው ማዕስያ ነው፣ ወንጀል ነው። ትልቁ ቁርአን እንዳንረዳ፣ በደንብ በቁርአን እንዳንመከርና እንዳንገሰጽ እንደ መጋረጃ ሆኖ የጋረደን ነገር ምንድን ነው? አልማዕስያ፣ ወንጀል ነው፣ ኸጢአ ነው። በቃ በየጊዜው የምንሰራቸው ኃጢአቶችና ወንጀሎች ቁርአንን እንዳንገነዘብና እንዳንረዳ ትልቅ ምክንያት ናቸው እነዚህ። ሐታ ኢማም ሻፊዒ ታስታውሳላችሁ። ኢማም ሻፊዒ በመሸምደድ የሚደርሳቸው የለም። ሐታ ምንድነው የተባለው? ሁለት ገጽ እንደዚህ ከፍተው ሁለቱን ገጽ እንዳይደባለቅባቸው አንዱን ይሸፍኑት ነበረ ነው የሚባለው። አንዱን ሸፍነው ይሄን በአንድ ጊዜ ያዩታል፣ ያጠኑታል። ይሄን ያዩትና ያጠናሉ። ከዕለታት አንድ ቀን ይሄ ሁኔታቸው በጣም እየከበደ መጣ። ማለት ለማጥናት እየቸገራቸው መጣ። በጣም የበፊቱ የነበራቸው ፍጥነትና የነበራቸው ንቃት እየቀነሰ ሲመጣ ወደ አስተማሪያቸው ወኪዕ ብን አልጀራህ የሚባል ጋር መጡና ምን አሉት? እንደዚህ ሆንኩኝ፣ እንደዚህ አይነት አጋጠመኝ ብለው ሲላቸው ምንድነው ያሉት? ከኃጢአት እንዲርቅ ነው ምክንያት ማነው መልስ የሰጡት ማለት ነው። ሸከውቱ ኢላ ወኪዕ ሱአ ሒፍዚ ፈአርሸደኒ ኢላ ተርክ ልመዓሲ ፈቃለ ኢነ ልዕልመ ኑሩን ወኑሩ ላሂ ላ ዩዕጣ ሊዓሲ አው ላ ዩህዳ ሊዓሲ። ሸከውቱ ኢላ ወኪዕ አለ፣ ስሞታዬን የነበረብኝን ችግር ወደ ወኪዕ ስሞታዬን አቀረብኩኝ አለ። ሱአ ሒፍዚ፣ የእኔ ሒፍዝ ማለት ተበላሸ። ከዚህ በፊት የነበረው ሁኔታ በጣም እየቀነሰ መጣና እንዴት ነው ብዬ ወደ እሱ ምክንያት ሳቀርብ፣ ይሄንን ስሞታዬን ሳቀርብ ምናል ፈአርሸደኒ ኢላ ተርኪል መዓሲ፣ ኃጢአትን ራቅ ብሎ መከረኝ፣ አመላከተኝ፣ ጠቆመኝ። ምን አለኝ? ፈኢነ ልዕልመ ኑሩን አለ። እውቀት ማለት ብርሃን ነው። ብርሃን ደግሞ ኃጢአተኞች አይሰጣቸውም። ማን ዒልም ደግሞ ማን አይሰጠውም? ወንጀለኞች አይሰጣቸውም። ላ ዩህዳ ሊዓሲ፣ ለወንጀለኛ አይሰጥም፣ ለኃጢአተኛ ማለት ነው። ኃጢአት ወንጀል በጣም ከባድ ተጽዕኖ አለው። ብዙ ነገሮች እንዳንረዳ፣ ብዙ ነገሮች እንዳንገነዘብ፣ ነገሮች ሁሉ እንዳይሳኩልን ምክንያት ከሚሆነው ኃጢአት ነው። ወንጀል ብዙ መዘዝ ብዙ ችግር አለው። በዋናነት ልብን ነው የሚሸፍነው። ልብን ይሸፍናል። ወንጀል በተሰራ ቁጥር ከማ ቃል ዓለይሂ ሰላቱ ወሰላም አንድ ሰው ኃጢአት በሰራ ወንጀል በሰራ ቁጥር ምን ይሆናል? ልቡ እየጠቆረ እየጠቆረ ነው የሚሄደው። አንድ ወንጀል ሲሰራ ጥቁር ነጥብ፣ አንድ ወንጀል እያለ እያለ ሲሄድ እንዳለ በጥቁረት ይሸፈናል። ጥቁር ይሆናል ማለት ነው፣ ጥላሸት። ከዛ ላ የፍሀም ላ ያዕሪፍ ማዕሩፍ ወላ ዩንኪር ሙንከር። ጥሩ ነገር ጥሩ ሆኖ አይታየውም፣ መጥፎ ደግሞ ጥሩ ሆኖ ይታየዋል። መጥፎም ሆኖ አይታየውም። መጥፎ ስራቸው ጥሩ ሆኖ የተሸለመላቸው ዙይነ ለሁም ሱኡ አዕማሊሂም ለተባለው ሰዎች ይሆናል ማለት ነው። ከዛ በኋላ ምንም ነገር አይገባውም። ጆሮ እንዳለ ነው፣ አይኑም እንዳለ ነው፣ ልቡ ግን እንዳለ ነው። ላኪን ላ የፍሀም ሸይ፣ ምንም ነገር አይገነዘብም። ለምን? ምን ሆኖበታል? ይሄ ተመርገዋል። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን እንደተባለ ረይን ከገባ ይሄ ልብን የሚሸፍን ኃጢአት ካለ በፍጹም ምንም ነገር አይገባውም። ሐታ ቁርአን ቢቀራ በዚህ በአንድ ጆሮ አዳምጦ በሌላው ያፈሰዋል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። እንደዚህ አይነት የጠቆረ ልብ ደግሞ የደረቀ ልብ ደግሞ ከአላህ የራቀ ሰው ማለት እሱ ነው። ፈወይሉን ሊልቃሲየቲ ቁሉቡሁም ነዑዙ ቢላህ። አንዳንድ ጊዜ ልቦቻችን ድንጋይ መስለው ሊሰሙን ይችላሉ። አንዳንዴ ሰው ደግሞ ልቡ መሞቱን ራሱ የማያውቅ አለ። ሚነል ዐጂብ ማለት ነው። ልቡ ሞተዋል፣ ምንም ነገር ላ የፍሀም ሸይ፣ መይት ልቀልብ፣ በቁሙ የሚሄድ የሞተ ሰው ማለት ይሄ በድን ማለት ይሄ ነው። ነዑዙ ቢላህ። ልብ ከሞተ አካሉ ጥቅም የለውም እንዲህ ቢገተር ማለት ነው። ዋናው ንጉሱ ልብ ነው። ልብን ለማስተካከል ደግሞ ከባድ ጥረት ያስፈልገዋል። ወሳኙና አንገብጋቢ ነጥብ ነው። ቁርአንን ለመገንዘብ፣ ቁርአንን ለመረዳት፣ በቁርአን ትምህርት ለመውሰድ ልባችንን ማጥራት አለብን። ልብ ደግሞ ለማጥራት አጋጣሚው መቼ ነው? هذا هو ረመዳን ማለት ነው። ሸይጣን ይታሰራል። ወደ መጥፎ ነገር የሚያነሳሱ ነገሮች ይቀንሳሉ። ይሄን አጋጣሚ ካልተጠቀመበት መቼ ነው የሚጠቀመው ነው። ይህንን በአሁኑ ጊዜ ልቡን ለማቃናት፣ ወደ አላህ ለመመለስ፣ አላህን ለመፍራት፣ አላህን ለመታዘዝ፣ ከኃጢአቱ ለመራቅ ይሄን አጋጣሚ ረመዳን ካልተጠቀመ መቼ ነው የሚጠቀመው? ሸይጣን ሲፈታማ ይኸው እየተጫወተብን እኮ ነው ያለው። በየጊዜ እየጎተጎተ ወደ ወንጀል እየከተተን ነው ያለው አይደል? እሺ ሸይጣን ታስሮልሃል፣ ወሱፊደት ሸያጢን ተባለ። ደዋዒ ሸር ወደ መጥፎ የሚጣሩ ነገሮች ይቀንሳሉ በከፊሉ በተወሰነ መልኩ ማለት ነው። እሺ አጋጣሚ ይሄን እንጠቀምበት። መቼ ነው የምንጠቀም ታዲያ? ይሄን አጋጣሚ ካልተጠቀምንበት መቼ ነው የምንጠቀመው? መቼ ነው ወደ አላህ የምንመለሰው? መቼ ነው ወደ ቁርአን የምንመለሰው? ስለዚህ ያ ባጊ ልኸይር አቅቢል ወያ ባጊ ሸር አቅሲር እንደተባለው ነው የሚሆነው ማለት ነው። አንተ መልካም ነገር ፈላጊ ና ቶሎ ወደፊት ና ገስግስ። አንተ መጥፎ የምትፈልገውና ለመስራት ያቀድከው አቁም ይባላል ማለት ነው በዚህ ጊዜ ማለት ነው። هذا هو الفرصة፣ አጋጣሚው ይሄ ነው። ምን ለማድረግ? በዚህ በረመዳን ለመጠቀም ማለት ነው። ልባችንን ልናጠራ ንጉስ ነው። ልብ ማለት እኮ የአካላችን ሁሉ ንጉስ ነው። ልብ ሲስተካከል ሌሎችም ይስተካከላሉ። كما قال عليه الصلاة والسلام ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ሐዲስ ሰሒሕ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? አካል ውስጥ ቁራጭ ስጋ አለች። ያቺ ቁራጭ ስጋ ከተስተካከለች አካል ሁሉ ይስተካከላል። አካላችን ውስጥ ደግሞ ቁራጭ ስጋ ከተበላሸች ሁሉም ይበላሻል። እሷም ማናት አሉ? ወህየ አልቀልብ ናት። ትኩረት መሰጠት ያለበት የልባችን ጉዳይ ነው። ውጫችን ማሳመርና ማስዋብ ብቻ አይደለም። ውጩ አምሮ መልከ መልካም ቢሆን፣ መልከ ሸጋ ቢሆን፣ ጥሩ ልብስ ቢለብስ ልቡ ከተበላሸ ፋይዳ የለውም፣ ጥቅም የለውም።
ዋናው ትኩረት መሰጠት ያለበት የልብ ጉዳይ ነው ማለት ነው። ልባችን ልንንከባከብ ይገባል። ቁርአን ሲቀራ ተጽዕኖ የማይፈጥርብን ከሆነ፣ ሰላት ስንሰግድ ሰላታችን ላይ ኹሹዕ የማናገኝ ከሆነ ፈከብር ዐለይህ አርበዓን ነው፣ መይት ነው ማለት ነው። ይሄ ፈከብር ዐለይህ አርበዓን ቁርአን ሲቀራ አስተዋጽኦ ተጽዕኖ የማይፈጥርበት ከሆነ አይነ ሁወ አይነ ልቡን ሊመረምር ይገባል። ለዓለሁ እኮ ሳያውቀው እኮ ልቡ ሞቶ ሊሆን ይችላል። ሞተ ሲባል ያኒ ሕሲ ማዕነዊየን ማለት ለይሰ ሕስየን። አካልማ ልብማ አለ እኮ። ልብ ከሌለ ሰውየው እንዴት ይንቀሳቀሳል? ማዕነዊየን ግን ውስጡ ግን ከሞተ ሞተ ነው፣ በቃ የለም ማለት። ህይወት ማለት የልብ ህይወት ነው። ደስታ ማለት የልብ ደስታ ነው። የልብ ደስታ ካገኘ ህይወት ካለው ልቡ ሐይ ነው ማለት ሁሌ በሚመከረው ይመከራል። አይኑን ይጠብቃል፣ ጆሮውን ይጠብቃል፣ ምላሱን ይጠብቃል፣ እጁን ይጠብቃል። ሁሌ ማለት ምላሱን ከመጥፎ ነገር መን ሰሊመ ልሙስሊሙና ሚን ሊሳኒህ ወየዲህ ማለት ምላሱን ይጠብቃል። በኸይር ነገር ካልሆነ በስተቀር አይናገርም። አይኑን ደግሞ غض أبصارك እንደተባለ አይኑን ሐራም ነገር ከማየት ይቆጠባል ማለት። فرصة لا تعوض لعلها لا ترجع። ይሄ አጋጣሚ ምናልባት ለሚቀጥለው ላያገኘው ይችላል ማለት። ስለዚህ ያለውን ሙጭጭ አድርጎ መያዝ ያለበት አሁን ነው ማለት ነው። ከዚህ በፊት ከኛ ጋር የጾሙ ሰዎች የት ነው ያሉት? ተኙ፣ ቀብራቸው ላይ ነው ያሉት። ወደ አኺራ ተሸጋገሩ። በቃ ነገ ረመዳን ነገ ሊገባ ሲል እኮ ዛሬ የሚሞትም አለ አይደል? ፉርሳ የማያገኝ ማለት ነው። ይሄን እድል አግኝቶ ግን የአላህን ማርታ ሳያገኝ የወጣበት ሰው ረጊመ አንፉ ምርኢን እንደተባለው ማለት ነው። አመድ አፋሽ ይሁን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አፍንጫው አፈር ላይ ይንከባለል፣ አፈር ላይ ይፈግፈግ ወይም አመድ አፋሽ ይሁን፣ ረጊመ አንፉ ምርኢን አሉ። ረመዳን ገብቶ ማርታ ሳያገኝ የወጣበት ማለት ነው። ስለዚህ ይሄንን ቁርአን ህይወታችን እንዴት ነው መሆን ያለበት? በዚህ በረመዳን ልንቀራ ይገባል። ጠዋት ማታ በተገኘው አጋጣሚ ባገኘነው አጋጣሚ መቅራት አለብን። ለዚህ ለቁርአን ጊዜ መስጠት አለብን ማለት ነው። እንዴት ነው የምንቀራው? ጀድወሎች አስቀምጠዋል ዑለማዎች ማለት ነው። ለምሳሌ ከሰላት በኋላ ከአንድ ሰላት በኋላ አራት ሰፍሓ ከቀራ፣ አራት ገጽ ከቀራ በየሰላቱ ማለት ነው። ሰላት በጨረሰ ቁጥር አራት አራት ከቀራ ስንት ይሆናል? 20 ማለት። 20 ገጽ ማለት አንድ ጁዝእ ማለት ነው። በወር ቢያንስ ስንት አኸተመ ማለት ነው? አንድ ጊዜ ማለት ነው። ሁለት ጊዜ ማክተም የፈለገ ከሰላት በፊት አራት፣ ከሰላት በኋላ አራት፣ ከአንድ ሰላት ማለት ዙሁር ከሆነ ለምሳሌ ከዙሁር ከፈርድ ከመስገዱ በፊት አራት ገጽ፣ ከሰገደ ከሰላት በኋላ ደግሞ አራት ገጽ። ስንት ጊዜ ያኸትማል ማለት ነው? በዚህ አይነት መልኩ ከሄደ ሁለት ጊዜ እንዲህ እያለ መቀጠል ይችላል ማለት ነው። ስለዚህ ለማክተምም ስናስብ አብረን ጎን ለጎን ምን ታሳቢ ማድረግ አለብን? ይሄ ማስተንተን የሚባለው ትልቁ ዓላማ የወረደበት ቁርአን የወረደበት ዓላማ ለዛ ነው። ወለቀድ የሰርና አልቁርአን ሊዚክሪ ፈሀል ሚን ሙደኪር። ሊዚክሪ ምን ማለት ነው? ፈህም ለማድረግ፣ ለመገንዘብ፣ ለመቅራት አላህ ስብሓነሁ ወተዓላ አግርቶታል። ለቁርአን አላህ እኮ ባያገራው እኮ ማን ነው የአላህን ቃል ማንበብ የሚችለው? ከማ ቃል ዓብዱላህ እብን ዓባስ ረዲየላሁ ዐንሁ። እብን ዓባስ ምን ይላል? አላህ ቁርአኑን ባያገራው ኖሮ በአላህ ቃል ለመናገር የሚችል ማንም አልነበረም። ማንም አይችልም መናገር ማለት የአላህ ቃል እኮ ነው ይሄ ቁርአን የምንቀራው ማለት። ስለዚህ ቢአዳብ በስነ ስርዓት ልንቀራው ይገባል። ይሄ ቁርአን አዳቦች አሉ፣ ስነ ስርዓቶች አሉ። በውዱእ እንደገና ደግሞ ልባችንን ሰብሰብ አድርገን እንደዚሁም ከሸዋጊሎች ሌሎች የሚያዘናጉና የሚያስረሱ ከሆኑ ነገሮች ወይም የሚያዘናጉ ከሆኑ ነገሮች ካጠገባችን በማራቅ ሌሎችም ምክንያቶች ይኖራሉ፣ አዳቦች። እነዛን አዳቦች በሚገባ መልኩ ልንጠቀምባቸው ይገባል ማለት ነው። አዳብ ሐመለተል ቁርአን ብለው ዑለማዎች ራሱ የቻለ ኪታብ አዘጋጅተዋል። ስለ እንዴት ነው ቁርአን የሚቀራው አንድ ሰው፣ ምን አይነት አዳቦች ሊኖሩት ይገባል፣ በቁርአን ሊመከርና ሊገሰጽ ከፈለገ ምን ምንድን ናቸው እነዚህ ነጥቦች የሚለው ሰፋ አድርገን ልናየው ይገባል ማለት ነው። ሚን አዳቢሂ አንድ ሰው አላህ ፊት ቀርቦ አላህን እያናገረ እንደሆነ ማሰብ አለበት። የአላህን ቃል እየቀራ ማለት እኮ አላህ ጋር እየተነጋገረ እንደሆነ ነው መታሰብ ያለበት። ከማ ቃል ዓለይሂ ሰላቱ ወሰላም ሁላችሁም ከጌታችሁ ጋር እየተነጋገራችሁ ነው ያላችሁትና አንዱ ሌላውን በድምፅ አይረብሽ ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም መልእክት ያስተላለፉት ማለት ነው። ሚን አዳቢህ ሌላው አዳቡ ደግሞ ሊያሟላቸው ከሚገቡ ነገሮች በረጋ ብሎ ነገራቶችን ማንበብ። ቁርአንን ሲያነበው ዝም ብሎ እንደ ግጥም አያንብበው። እያንዳንዷ ፊደል ትርጉም ስላላት እያንዳንዷን ቆም እያለ አረፍ እያለ በየአንቀጹ አረፍ አረፍ እያለ ማንበብ አለበት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ቂራአቸው እንዴት ነበረ ተብለው ሲጠየቁ ባለቤቶቻቸው ካነ የቅጠዑሃ አያ አያ ነው። እያንዳንዷን አያ እየከፋፈሉ ማለት ቢስሚላህ الرحمن الرحيم አልሐምዱ ሊላሂ ረቢል ዓለሚን። እቺ እንትን አለች ማቆሚያ ማለት እዛ ላይ ቆም ይሉና እንደገና ሁለተኛው አንቀጽ፣ ሶስተኛ፣ አራት እያሉ በሚገባ መልኩ ነበረ የሚያነቡት ማለት ነው። ስናነበው ቢተጅዊድ በተጅዊድ ሕሩፎችን በሚገባ መልኩ እያወጣን፣ ምክንያቱም አላህ ስብሓነሁ ወተዓላ ወረቲል ቁርአነ ተርቲላ ብሎ አስቀምጧልና ማለት ቁርአን ሲቀራ በምንድን ነው በምን መልኩ ነው መቀራት ያለበት? ቢተርቲል ወተጅዊድ ነው ማለት። ሕሩፎቹን እነዚህ ፊደላት አወጣጣቸው በምን አይነት መልኩ ማውጣት እንዳለበት ሳይቀላቅል ማለት ነው። ሳይቀላቅል በጥንቃቄ መቅራት አለበት። ምክንያቱም በአረብኛ ፊደላት ወይም ቃላት አይደለም ፊደል ተቀይሮ አይደለም፣ በአረብኛ ሐረካው ራሱ ተቀይሮ ትርጉም ይቀየራል። ሐረካው ማለት ፈትሐ የነበረው ከስራ ካደረገው፣ ከስራ የነበረው ደማ ካደረገው፣ ወይም ከስራ የነበረው ፈትሐ ካደረገው ትርጉሙ ሙሉ ለሙሉ ይቀየራል። አይደለም ፊደል ተቀይሮ ማለት ነው። አሊፉን ዓይን ብሎ ካነበበው፣ ሀ የሚለውን ሐ ብሎ ካነበበው፣ ወይም ኻ ብሎ ካነበበው ትርጉሙ ሙሉ ለሙሉ ይቀየራል። አሁን ወለ ዳሊን የሚለው ለምሳሌ ዷዷን ዳል ብሎ ካነበባት ትርጉሙ ይቀየራል። ዓይን የነበረው አሊፍ ብሎ ካነበበው ይቀየራል። አልሐምዱሊላሂ ረቢል ዓለሚን የነበረው ዓለሚን የነበረው አለሚን ብሎ ቢያነብ አዑዙ ቢላህ ነዑዙ ቢላህ ሌላ ትርጉም ይቀየራል። ስለዚህ በጣም ጥንቃቄ ያስፈልጋል። ለዚህ ነው ዑለማዎች ሐትሙን ዋጅብ አለው። ተርቲል ቁርአን በተጅዊድ መቅራት ሚነል ዋጅብ ነው፣ ግዴታ ነው ነው የሚሉት። ምክንያቱም አላህ ወረቲል ቁርአነ ተርቲላ ብሎ ትእዛዝ አዘዋልና። ስለዚህ ስንቀራው እግረ መንገዳችን በዚሁም ተጅዊዱም አቀራሩም በደንብ መማር አለብን። ስንማረው ያኒ የበለጠ ከሸፈውየን ከዑለማዎች በተለይ ቁርአን የሚያስቀሩ አስቀሪዎች ከአፋቸው ከአንደበታቸው ነው መውሰድ ያለብን። ስንወስድ በጣም ተጠቃሚዎች እንሆናለን። ዝም ብለን በመስማት ወይም በራሳችን በሙከራ ሳይሆን ቀጥታ ሸፈውየን ቢተለቂ ነው ቁርአን የሚወሰደው ማለት ነው። ቀጥታ ከአንደበቱ ከምላሱ እንዴት አድርጎ እንደሚቀራ እያየን ማለት ነው። ሲያንቀሳቅሰው እንዴት ነው የሚያወጣው፣ ምላስ ሲወጣ፣ ከንፈር የመሳሰሉ እነዚህ ሁሉ በጥንቃቄና በደንብ ማየት ያስፈልጋል ማለት ነው። ትልቁ ቁም ነገር የሚኖር ነው። ሐታ አንዳንድ ሰው ቁርአን ሲቀራ ፋሒሽ የሆነ በጣም የሚያስጠላ የሆነ ስህተት ተሳስቶ ሰላት የሚያበላሽ ሊሆን ይችላል። ኢማም ሆኖ አኢማ መሪ ሆኖ የዚህ የመስጅድ ኢማም ሆኖ ላኪን ሕሩፎቹን የፊደላት አወጣጥ በትክክል ካልተረዳ ሰላት ይበላሽበት ይችላል። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። ስንቀራ ትኩረት እንስጥበት፣ የተጅዊድ ነገር ማለት ነው። የተጅዊድ ነገር በጣም ወሳኝ ነው ማለት። ዓላማችን ከዚህ መልእክት ምን ተጠቀምኩኝ ነው። ቁርአን ይሄን አንቀጽ ካልተረዳው ደግሞ ይመላልስ 100 ጊዜ ለምን አይሆንም? እስኪገባው እስኪረዳው ድረስ ይደጋግመው ያንን እና ይሄንን ቁርአን የረመዳን ይሄንን በዚህ በረመዳን ትልቅ የሆነ ግንኙነት አለው። ሸህሩል ቁርአን ነው፣ የቁርአን ወር ነው ተብሏል። ቁርአንን አጥብቀን እንያዝ፣ በራሳችን ላይ ተግባራዊ ለማድረግ እንሞክር። ማለት ተጥቢቀን በቁርአን እየሰራሁበት ነው ወይስ እየኻለፍኩ ነው የሚለው ነው። ቁርአን የሆነ ነገር ያዛል፣ እኔ ግን በዚህ እታዘዛለሁ ወይስ አልታዘዝም?
ቁርአን ይሄን ነገር ይከለክላል፣ እኔ ስከለከላለሁ ወይስ አልከለከልም የሚሉት ነገሮች በደንብ ማስተዋል ይጠበቅብናል። ሀዛ እንግዲህ ይህን ያህል ካልኩኝ በእንትኑን ጊዜው ካለመሻማት አኳያ አላህ ስብሓነሁ ወተዓላ በሰማነው ከሚጠቀሙ ያድርገን። فإن أصبته فمن الله وإن أخطأته فمني ومن الشيطان والله ورسوله بريئان من هذا، وصلى الله على محمد وعلى آله وصحبه وسلم.